እሺ።
ቢኒያም ይባላል።
ትንሽ ስለ ቢኒያም ንገረው።
አዎ፣ ትላንት ነው የደወለው። በስልክ አውርቶ ነበረ። ወደ ቀዶ ጥገና ክፍል ተመርቶልን ነው። አባቴን ከቤት ሰራተኛችን ጋር ሲዳራ ድንገት አየሁት። ደንግጦ ለእናቴ እንዳልነግራት በለመነኝ መሰረት እስካሁን ዝም ብያለሁ። ግን ጉዳዩ እረፍት እየነሳኝ ነው። ለእናቴ ያለመንገሬ ደግሞ እንደ ክህደትም እያየሁት ነው። ምንድን ነው ማድረግ ያለብኝ ነው የሚለው ቢኒያም።
በትናንትና ምርመራ ላይ እኔ የሙያ ግዴታዬን ተወጥቻለሁ። ቤቲ ነች ምርመራውን ወደ ቀዶ ጥገና የላከችው። እዚህ ላይ ግን ያልተካተተው ነገር ምንድን ነው? ያው ይህን ካደረገ በኋላ አባቱ ትንሽ የእግርም ችግርም አለባቸው፣ አይንቀሳቀሱም እና ብዙ ቦታ ድረስ ተከትሎ ለምኖኛል ብሏል። ይሄ ደግሞ አሁን የቆየበት ጊዜ ደግሞ በጣም ትንሽ ነው። እሳቸውን ይሄ ያደረጉትን ነገር የመደበቁ ጉዳይ እንደዚህ ብዙ ጊዜም አልቆየውም፣ ግን ለቤተሰቤ መንገር አለብኝ ብዬ ራሴን እንትን እያልኩ ነው። ምን ማድረግ ይሻለኛል ብሎ ነው የመጣው። እኔ ሕክምና ሰጥቼዋለሁ።
ምን አልክ?
እኔ የሰጠሁት ሕክምና ምንድን ነው? በተለይ ለቤተሰቡ ይሄን ነገር መናገር የለበትም የሚል ሕክምና ነው የሰጠሁት። ምክንያቱም ደግሞ ምናልባት አሁን ከዚች ወይም አብራ ከምትሰራው የቤት ሰራተኛ ጋር ከዛ በኋላ ከዚህ ከአሁን ከተፈጠረው ነገር በኋላ ሌላ የቆየ ወይም ደግሞ የሚቀጥል የፍቅር ጉዳይ ካላቸው ያን አውቆ ለቤተሰቡ መናገር ይኖርበታል። ግን በዛ ቅጽበት ወይ ደግሞ በዛ አጋጣሚ ተሳስተው ያደረጉት ነገር ከሆነ ለቤተሰቡ ደህንነት፣ ምክንያቱም ከዛ በኋላ ሊፈጠሩ የሚችሉ ነገሮችን በማየት ያን ነገር ይዞት ሊቀጥል ወይ ደግሞ ዝም ብሎ ሊቀጥል ይችላል የሚል ሕክምና ነው የሰጠሁት እኔ።
አዎ፣ ጥሩ ሕክምና ነው የሰጠው።
ምንድን ነው የምትሉት እናንተ?
ብሬ እስቲ ቀጥላ።
አይ እስኪ መጀመሪያ እናንተ እንግዲህ ገርማችሁበታል ይሄን ጉዳይ።
ነበር ነው የምትሉት ስትል ነው።
እኔ አሁን ገና ነው የመጣሁት። እስኪ ልስማ።
አዎ እንግዲህ ግልጽ መሆን ያለበት መዳራት ምን ማለት ነው የሚለው፣ ምንድን ያደረጉት የሚለው ትንሽ ቢብራራ ጥሩ ነበረ።
እንዴት?
ማለት ምንድን ነው? ሲሳሳሙ ነው ያገኛቸው ወይስ ከዛም ያለፈ?
አይ ከዛ አልፈው
ከዛ ያለፈ ሲጋፈፉ ነው።
ሲጋፈፉ ነው የተገኘው።
አዎ ይሄ እንግዲህ ከበድ ያለ ነገር ነው። እንዲሁ እንኳን ዝም ብሎ ይቅር የሚባል ነገር ይሄ ዝም ብሎ ነገር ቅድም እንዳወራር እንደዛ መስሎኝ ነበር። እንደዚህ ከሆነ እኔ ከሲማ ነገር ጋር አልስማማም። ምክንያቱም የሆነ ድንገት የሚሆን ነገር አይደለም። በቃ ይሄ ታስቦበት የሚሆን ነው። በዛ ላይ ደግሞ የዛን ቀን ብቻ በአንዴ እንደዛ ያደርጋሉ ማለት አይደለም። የሆነ የተጀመረ ነገር ሊኖር ይችላል ብዬ አስባለሁ። ብቻ ተጀመረም አልተጀመረም ግን እናት ደግሞ እውነታውን ደግሞ የማወቅ መብት አላቸው። ምንም ይሁን ምን ቤተሰብ እንዳይፈርስ ተብሎ ይሄ ሊደበቃቸው ይገባል ብዬ አላስብም። እሱ ዝም ቢልም እናትየው ይሄ ሊሸፋፈንባቸው አይገባም። ሊያውቁትና ይቅርታም ከተባለ እሳቸው ነው ይቅርታ መመጥም ይቅር ማለት ያለባቸው ባለቤታቸውን ማለት ነው። ይህ ስህተት ተሰርቷል። ስለዚህ ለሱም እረፍት እንዲሆነው እኔ ቢነገራቸው ጥሩ ነው ባይ ነኝ። እንደውም ራሳቸው ልጁ ሳይሆን ራሳቸው አባት የሰሩትን ስህተት መናዘዝ አለባቸው ብዬ ነው በበኩሌ እማምነው። ከዛ በኋላ የሚሆነው መሆን አለበት።
በቢኒያም ቦታ ብትሆን እንደዛ የምታደርገው አንተ?
ለአባቱ አዎ አደርገዋለሁ። እንደዛ ነው መሆንም ያለበት፣ እንደዛ ነው። ከባድ እንኳን ቢሆንም እኔ እንደዛ ነው የማምንበት።
እሺ።
አዎ እኔ ደግሞ ሲማ በሰጠው ሕክምና ለምንድን ነው የምስማማው? አይደለም በቤተሰብ በሀገር ደረጃ እንኳን ሚስጥር ሆኖ የሚደበቁ እስከ ተወሰነ ዓመት ድረስ በቃ ለሀገር ደህንነት እና መረጋጋት ተብሎ ሚስጥር ሆኖ የሚደበቁ ነገሮች አሉ አይደል? ኢትዮጵያ ውስጥ ይኖራሉ፣ ሌሎችም ሀገሮች ይኖራሉ።
ሁሉም ጋር ይኖራል።
ለ10 ዓመት፣ ለ20 ዓመት፣ ለ50 ዓመት፣ ለ60 ዓመት የተባለ classified ሆኖ የሚቀመጡ ነገሮች አሉ እና ያሳዝናል።
አዎ
ሲጀመር መጀመሪያ እንደዚህ አይነት ነገር ማጋጠሙ በጣም አሳዛኝ ነው። ግን አባት እንደዚህ አይነት ነገር ሲያደርጉ ልጅ ስላገኛቸው በጣም ተጸጽቷል። ያው እሳቸውም ጸጸት ውስጥ ያሉም ይመስለኛል፣ ሀዘን ውስጥም ያሉ ይመስለኛል። እናት ግን ምንም ነገር የሚያውቁት ነገር የለም። ስለዚህ ልጁም ነው በቃ የአባቱና የእናቱ ሚስጥር ስለሚያውቅ ነው እሱ ውስጡ ጥሩ ያልሆነ ስሜት ሊሰማው የሚችለው እንጂ እናትየው ምንም ነገር የማያውቁት ነገር ስለሆነ ምንም ነገር የሚሰማቸው ነገር የለም። አሁን ዮኒ ባልኮ መንገድ ማለት ነው።
አዎ
እና አንዳንዴ ቢያውቁስ ምን ሊፈጠር ይችላል? እኚህ ሴትዮ እኮ ህይወታቸውም አደጋ ውስጥ የሚወድቅበት አጋጣሚ ሊፈጠርም ይችላል በማወቃቸው ብቻ። እና ማመዛዘን የሚያስፈልግ ይመስለኛል። ቢያውቁና ባያውቁ ምንድን ነው ሊፈጠር የሚችለው? ሰውየው ደግሞ ከልጃቸው ጋር ተነጋግረው በእርግጠኝነት በቃ አትንገር ለእናትህ ተብሎ ብቻ የቆመ አይመስለኝም። እኔ ተሳስቻለሁ፣ እንደዚህ እንደዚህ ፈጽሜያለሁ፣ ማድረግ አልነበረብኝም፣ ከዚህ በኋላ አላረግም ብለው ልጅ ሰራተኛዋም ደግሞ ከቤት የምትሰናበትበት መንገድም ተፈጥሮ፣ ምክንያቱም ቢኒያም ልጅቷን እዛ ሲያያት ሁሌ ጥሩ ስሜት አይሰማውም። በዛ ደግሞ ለሰውየውም ደግሞ ለተጨማሪ ሌላ ስህተትም መንገድ መክፈትም ሊሆን ይችላል። ስለዚህ ልጅቷ ያለምንም ቅድመ ሁኔታ ያው ከቤቱ መልቀቅ ይኖርባታል። አባትየው ደግሞ ያንን ጥፋታቸውን ጥፋት እንደሆነ ተገንዝበው ከቢኒያም ጋር ተነጋግረው እንደዚህ ነገር እንደማይደገምም የሚነጋገሩም ይመስለኛል። ስለዚህ ሴትዮዋ ማወቃቸው ብዙ consequence አለው ብዬ አስባለሁ። ዝም ብሎ በቃ አውቀው ይቅርታ ወይም ይቅራለን ተብሎ የሚቆም ነገር አይደለም።
አለው። አዎ
ጤናቸው ላይ አደጋ ሊመጣ ይችላል። ትዳሩ ላይ አደጋ ሊመጣ ይችላል። እንደዚህ እንደዚህ። ስለዚህ ጉዳዩ በቢኒያምና በአባትየው ቀርቶ ቢጎዱም እነሱ የተሻለ ነው ብዬ ነው የማስበው፣ ለትዳሩ ለቤተሰቡ ደህንነት ሲባል።
አዎ እንግዲህ ያው ሁሉም እንግዲህ የራሱ የሆነ ፍርድ አለው። እኔ ግን አሁንም ቢሆን ይህን አልስማማበትም። መደበቅ የለ በቃ አባትየው በልጃቸው ባይደርስ ኖሮስ ምንድን ነበር የሚያደርጉት? ከዚህ በፊትም በተደጋጋሚ ይህን ላለማድረጋቸውም ማረጋገጫ መስጠት አይቻልም። ስለዚህ ለዚህ ደግሞ ለሰሩት ጥፋትም ደግሞ ቅጣትም ማግኘት አለባቸው ብዬ አስባለሁ። ይቅርታም ቅጣትም ሊያገኙ ይገባል። ይህን ደግሞ የተበደሉት ናቸው። አጠቃላይ ቤተሰቡን የተበደለው ልጅም ተበድሏል።
አዎ ቢኒያም እኮ ተበድሏል።
አዎ ቢንያምም ተበድሏል።
አዎ
አዎ ስለዚህ ቢንያም ላይም ጭምር ነው ይሄ ጭንቀት ይዞት የሚኖረው። እናቱን ባየ ቁጥር ይሄ ነገር ሁሌ ሊያሳስበው ይችል ይሆናል። ስለዚህ መተንፈስም ልክ አሁን አስጨነቀኝ እንዳለው ማለት ነው። ስለዚህ መተንፈስና ከዛ በኋላ የሚሆነውን ነገር እንግዲህ ልጁም በመሃል በአማላጅነትም ሊገባ ይችላል። እንግዲህ የራሳቸውን ነገር ይውሰዱ እንጂ በበኩሌ መደበቅ አለበት ብዬ አላስብም። ትዳሩ አደጋ ላይ እንኳን የሚወድቅ ቢሆን አደጋ ላይ መውደቅ አለበት ብዬ ነው የማስበው።
አዎ፣
አዎ እንግዲህ
ጤንነትም እኮ አደጋ ውስጥ ሊወድቅ ይችላል። አሁን ምንድነው መሰለህ፣
አዎ ግን ጤና እንዳይ እንትን እንዳይል ደግሞ የመንገሩ ሁኔታ ደግሞ ይወስኗል። እንግዲህ እንዴት አድርጎ ልጃቸው እንደሚነግሩ ራሳቸው እንደሚናገሩ እንግዲህ የራሳቸው መንገድ ይኖራቸዋል።
እንዴት ግን በተለያየ መንገድ ለእናቱ ቢነግርም እናትየው እዛ ያን ነገር የመቀበል ጉዳዩን ወሳኙ። Like ለምሳሌ አሁን ያ ነገር እንደሰሙ ደንግጠው በሽተኛ ሊሆኑ ይችላሉ። አንድ ትዳራቸውን ከእሳቸው ጋር እንዳይቀጥሉ የሚፈልጉበት ነገር ሊፈጠር ይችላል። ቤተሰብ ተበተነ ማለት ነው። እንደዚህ እንደዚህ ነገሮችን ታሳቢ ማድረግ መኖር አለበት ብዬ ነው የማስበው እኔም።
አዎ ስለዚህ አሁን የቤተሰብ ሁኔታ አባትየው ትንሽ የጤና ችግር እንዳለባቸው ቅድም ሲማ ባልከው ነገር ተረድቻለሁ።
አዎ
ያ ማለት ደግሞ ምናልባት እነዚህ ሰዎች ትላልቅ ሰዎች ሊሆኑ ይችላሉ። እናትየውም ተመሳሳይ የተለያዩ የጤና ችግርም ሊኖርባቸው ይችላል እና ይህ ነገር ቢጨመር አደጋ ሊያስከትል የሚችል ነገር ከሆነ ባይነገር ጥሩ ነው። ግን ጤነኛ ከሆኑ ደግሞ የሆነ ጊዜ ላይ ምናልባት ሰውየው ራሳቸው አምነውበት ለሚስታቸው ነግረው በራሳቸው መንገድ ማለት ነው ይቅርታ ቢጠይቋቸው የተሻለ ሊሆን ይችላል።
አዎ
ለማንኛውም ግን ሁለቱም አይነት መድኃኒት ነው እኛ ያዘጋጀንለት ለቢኒያም። የቤተሰቦችን ደግሞ ሁኔታ አይቶ እሱ አመዛዝኖ አንዱን መምረጥ ይችላል።
አመዛዝኖ እንግዲህ የዋጠው።
በነገራችን ላይ ቢኒያም ከአሁን በኋላ ተመልሶ አይመጣም። እንደ ውስጥ አዋቂያችን መሰረት አራት ጊዜ ነው የገባው። የራሱን case እየፈጠረ ነው በድምጽ የሚገባው።
ግን እስቲ እርግጠኛ ነው አሁን የድምፁ ጉዳይ?
አዎ እርግጠኛ በድምጽ እርግጠኛ ስለተገኘ እኮ ነው የምናነሳው ይሄን
እሺ አይ ድንገት
ማለት አራት ጊዜ የገባ ማለት አልገባኝም።
ልክ በተመሳሳይ የቢኒያም አይነት ድምጽ ያለው ሰው እንደዚህ case ኦች የተናገረ ያወራልና ምናልባት ፈጥሮ እንዳይሆን የሚል ነው የሲማ ጥርጣሬ።
case ኦችን እየፈጠረ
አዎ ግን እንደ ዶክተርነታችን እኛ ያንን ለጥርጣሬ ቦታ መስጠት የለብንም።
እውነት ሊሆን ይችላል ብለን የማከም ግዴታ ነው ያለብን።
አዎ ለዛ ነው እንግዲህ ዛሬ እያከምን ያለ ነው።
እሺ አጅሬ አላ በሰከንድ ውስጥ
የፍቅር ክሊኒካችን ደግሞ ተከፈተ። አሁን ዶክተር ብርሃኔ እንደምን አመሹ?
በጣም ሰላም ነኝ። እንዴት ነበረ ያለፉት ሳምንታት ሕክምና?
በጣም ጥሩ ነበረ። ትንሽ ክበቡ አካባቢ ችግሮች ነበሩ።
ብዙ ጣረሞቶች እየመጡ ሲረብሹ ነበረ።
አዎ እውነት ነው።
ገደሉን እያሉ።
ይሄ ቦምቦሊኖ መጠኑ አነሰ እና ትንሽ በመሀላችን አለመግባባት
ሕክምና ላይ መዳከም
ሆዳችን ሳንሞላ እናክም እንደሆነ
ነገር ለሲማ ደግሞ ትንሽ ያንስበታል ይመስለኛል።
አዎ መጨረሻ ላይ ተሰራለት ትልቅ የመኪና ጎማ የሚያክል ቦምቦሊኖ ሰጠነው። ጸጥ አለ።
እሺ
ስለዚህ ያው ሕክምናችንን እንቀጥላለን። ደግሞ
በጣም አሪፍ።
ሄሎ፣
ወደኛው ሄሎ፣
እንደምን አመሹ?
እንደምን አመሹ?
ወደ ክሊኒክ ገብተዋል። ስምና እድሜ?
አይ ስም እንኳን ይቆየኝ።
እድሜስ?
እድሜ 60።
60።
እሺ
እውነት ይመስላል። እሺ
ምንድነው ህመም?
ፍቅር ተብለናል።
ቀባጣሪ ሁሉ አትቀባጥሩ።
ከባድ ህመም ላይ
በጣም ያዝናል። ክሊኒክ በቃ ለዚህ ያበቃችሁ አወርዳችሁ አወርዳችሁ
እንግዲህ መጣ። እስካሁን በሰላም ስናክም የነበሩ ሰዎች
እሷን መሰለኝ በቃ ወርዶ ወርዶ ህዝቡ በቃ ይሰድባችሁ ጀመር።
እሺ ግብረ ኃይሉ ተልኳል። በሄዱበት ሄዶ እርምጃ እንዲወስድ ማለት ነው።
ያሳዝናል።
ስለዚህ እንወጋቸዋለን አንድ መርፌ።
እሺ እስኪ ሌላ ደግሞ
አንድ የሚሰድብ ደግሞ ግቡ ግቡ። ሄሎ ሄሎ፣
ሄሎ፣
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንዴት ናችሁ?
በጣም ደህና ነን። ስም?
ማህደር እባላለሁ።
እድሜ?
ግን ለመታከም አይደለም፣ ባትቀልዱብን ይሻላል።
ኦ ምንድን ነው ይዘህብን የመጣኸው?
እንዴ ምን ላይ ያደረጋችሁ ምን ላይ ያደረሳችሁት እንጂ ክሊኒኩ እንዴ እንደዚህ አይነት የህዝብ ሮሮ።
ያስደወልክ ነው? እስካሁን ሲቀርብልህ የነበረው ሪፖርት ሌላ ነው አይደል?
እንዴ እኔ እኮ ብያለሁ።
እስካሁን የቀረበው ሌላ ነው የተነገረ። ስንት ሰው ዳነ ነበር ጉዳዩ ሌላ ነው።
በጣም የሚገርም ነው። በጣም የሚያሳዝን ነው። ህዝቡ እንደዚህ ወጥቶ አሁን ከዚህ እንዴት ነው የምንወጣው?
ወጥቶ ብሶቱን እያሰማ
ሰው ወደ ቤት እንዴት ነው የምንሄደው?
ሄሎ
በዚህ ሁኔታ
ሄሎ፣
ሄሎ ሄሎ፣
እንኳን ደህና መጣ።
እንኳን ደህና ቆያችሁ። አብርሃም እባላለሁ ከፎፋ ነው የምደውልላችሁ።
እድሜህስ?
አይ ጉዳይ የፍቅር ጉዳይ።
ቆይ እድሜህን መጀመሪያ።
እድሜ 19።
እሺ ነው ለመሳደብ?
ለመታከም ነው አብርሃም?
ለመታከም ነው።
እሺ እናመሰግናለን። የሚታከም ሰው ጠፍቷል ዛሬ። እሺ ቀጥል።
እኔ አሁን ብዙውን ጊዜ ሴቶች ጋር ስቀርብ መናገር በጣም ድፍረት አጣለሁ።
እሺ
ግን አሁን ለመናገር ፈልጌ ሄጄ ማለት ነው። አሁን እነሱ ጋር ስቀርብ በቃ ለመናገር ድፍረት ነው የማጣው እና እንዴት አድርጌ ብቀርባቸው በቃ አቀራረብ አልቻልኩም። እና እንዴት ምን ባደርግ ምን ትመክሩኛላችሁ?
እሺ
እስቲ ዶክተር
ባለበት እናክመው።
አዎ ይታከም።
ምክንያቱም ግልጽ ነው ጥያቄው።
አዎ
አቀራረብ ነው አነጋገር ነው ችግሩ?
እኔ አነጋገር በቃ አቀራረብ በቃ ምንም ፊታቸው ደስ ድረስ serious ነው የሚሆነው እኔ እንጂ በቃ ከእነዚህ ጋር ለማውራትም ደስ አይለኝም። ግን አቅጄ ሄድና ማለት ነው።
ልክ እነሱ ጋር ሄደህ እንደ ጃርት ግትር ትላለህ።
አዎ።
በቃ ወሬ የለም መቆም ብቻ ነው።
አቤት
ወሬ ጠፋብሃል።
አይሰማም hello።
አይ አጠገባቸው ስትደርስ ነገር አለሙ ይምታታብሃል ወይ ነው የሚለው።
አዎ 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 አዎ።
ስለዚህ እንዴት ልላቀቅ ነው ከዚህ? ግን
ይሄ እንግዲህ መሰረታዊ በሽታ ነው።
አዎ
ብዙ ክትባት የተሰጠበት እኮ ነው።
ጉዳይ ነው። ግን ሴቶቹን የት ነው የምትተዋወቀው? መጀመሪያ እንዴት ተዋውቀህ ነው?
ባለበት ይነገረው።
እሺ እዚህም ይደናገጣል። አየህ
አንዳንድ ጊዜ ግን ምን ይመስላል በቃ ሴት ጋር አንድ ወንድ የሚወዳት ሴት ጋር ሲሄድ የሆነ ለየት ያለ አቀራረብና የተለየ የጨዋታ ዘይቤ ይዞ መቅረብ ያለበት ይመስለዋል። ግን ምንም የተለየ ነገር የለውም። በቃ ራስን ሆነ መቅረብ ነው። ታዲያስ የሚባል በጣም አስማታዊ ቃል አለ። በዚህ ትከፍተዋለህ።
አዎ እሱማ ታዲያስ ትከፍተዋለህ።
ፈገግታ ፊት ላይ ካለ
ከዛ በኋላ ነው እንጂ ፈተናው ትቆማለህ።
ታዲያስ ብለህ ትከፍተዋለህ። ፈገግታ ፊት ላይ ይኖራል። ከዛ በኋላ በቃ ጥያቄዎች መጠየቅ ነው። ብዙ ጊዜ አይደል ወንዶች ጥያቄዎች መጠየቅ አለባቸው።
አዎ
ብዙ ጊዜ ሴቶቹ እንዲያወሩ ማድረግ ነው። ብዙ ጊዜ ወንዶች ራሳቸው ስለሚያወሩ እና የሆነ ጉራ ነገር እናበዛለን እና ሴቶች በዚህ ይናደዳሉ እና ሊሸሹም ይችላሉ። ግን ለየት ያለ አቀራረብ ማለት በቃ ይቀርባል፣ ይተዋወቃል። ከዛ በኋላ እሷ እንድታወራ እድል ማመቻቸት ነው።
አዎ
እሷ እንድታወራ እድል ካመቻቸላት ከሌሎች ወንዶች በአንድ ጊዜ ተለየ ማለት ነው። Wow ምን አይነት ልጅ ነው ይሄ የሚል ነገር ይፈጥራል። ከዛ በኋላ ስልክ ደግሞ ተቀብሎ ስልክ ሲጠይቅ ያኔ ከዚህ ልጅ ጋርስ ማውራት እፈልጋለሁ የሚያስወራ ልጅ ነው የሚል ነጥብ አስመዝግቦ ይለያያል ማለት ነው። ስለዚህ ምንም ታምር የለውም። ቀርቦ ፈገግ ብሎ ትሁት ሆኖ ራሱን ሆኖ ቀርቦ ማናገር ነው።
አዎ ራሱን ሆኖ መቅረብ። እንግዲህ አብርሃም ያው ባለበት ታክሟል። ተመልሰናል ዶክተር። ግን አይ ግን አበላልህ ምንም የተሰደብንም አይመስልም።
በጣም የተሸማቀቅኩ ነው
ከአንድ አገማመጥ
እንዴ! ስትሰደብ እኮ የባሰ ይርባሃል እኮ።
እሱን
ስድቡን ለመቋቋም መብላት አለብህ።
አዎ ትንሽ ወድህን አዎ ያዝ።
እስኪ ኤርሚ ያስገባልን እስኪ ደግሞ።
Hello።
Hello፣
አቤት።
እንኳን ደህና መጣ ወደ ክሊኒካችን። ስም
ስም ኑሩ እባላለሁ።
ማ?
ኑሩ።
ኑሩ። እድሜህስ?
እድሜ 29።
29።
አዎ።
እሺ እስቲ ንገረን አጠር አድርገህ።
አንድ የምወዳት ልጅ ነበረች።
እሺ
በስልክ ነው የምንተዋወቀው። በአካል አልተገናኘንም።
እሺ
አሁን እኔ በሃይማኖት እኔ ሙስሊም ነኝ፣ እሷ ክርስቲያን ናት።
እሺ
እና እሷ ክርስቲያን ነኝ ብዬ ነበር የተዋወቅኳት።
እሺ።
አሁን እንገናኝ ምናምን ብላኛለች። እንዴት ይሻለኛል?
እና ዋሽቻለሁ ነው? ስለዋሸህ ነው አሁን የከበደህ?
አ
አዎ እኮ መጀመሪያውንም ውሸት ውስጥ መግባት አልነበረብህም።
አዎ በጣም ስለምወዳት ዋሸኋት።
አዎ ግን ገና በስልክ ነው የተዋወቃችሁት። እንደዚህ የሚያስደርስ ነገር ውስጥ የሚያስገባ ነገር የለም ገና።
እሺ።
ስለዚህ አሁንም ማድረግ ያለብህ አልተገናኛችሁም፣ ጊዜው አልረፈደም፣ መንገር ነው። እውነታውን መንገር ያስፈልጋል እና ያልክበትንም ምክንያት
ግን ሲጀመር ለምን ገና
እኮ ፍርሃት።
ሳይገናኙ ለምንድን ነው ስለ ሃይማኖት ማውራት አስፈላጊ ነበር?
እሺ።
እንዴት ወደዛ ጉዳይ ገባችሁ? መጀመሪያው ሰዎች እኮ ማለት ስምህን ቀይረህ ነግረሃት ነው ሌላ ስም?
አዎ ሌላ ስም ነግሬያለሁ።
አዎ፣ አሁን መሰረታዊ ነገር ነው የተሳሳትከው። ከሰዎች ጋር ስንቀራረብ በተለይ ደግሞ ለፍቅርም ሲሆን ለማንኛውም ነገር ራስን ሆኖ በራስ መተማመን መቅረብ ነው የመጀመሪያው በቃ ህግ ማለት ነው።
አዎ
ስለዚህ አሁን ማድረግ ያለብህ ከመገናኘታችን በፊት አንድ ነገር ልንገርሽ ብለህ እውነቱን መንገር ነው። አሁን መጥታ ከዛ በኋላ ብትነግራት የበለጠ ልትናደድበት ትችላለች።
አዎ
ግን አሁን ከመገናኘታችሁ በፊት በጣም ይቅርታ እንዲህ እንዲህ ተሳስቼ ዝም ብዬ የመጣልኝ ስም ነበር የነገርኩሽ፣ ግን እውነተኛ ስሜ ይሄ ነው።
እሺ
ስለዚህ በቃ አጋጣሚ አፌ ላይ የመጣልኝ ነበር እንደዚህ የነገርኩሽ፣ ተሳስቻለሁ፣ ይቅርታ ብለህ ከዛ በኋላ ለመገናኘት በትክክለኛ ማንነትህ ለመገናኘት እንደ አዲስ ጥያቄ አቅርብላት።
እሺ እሺ፣ አመሰግናለሁ። እሺ በጣም አድናቂያችሁ ነኝ እናንተ።
እሺ ኑሩ ቻው።
እናመሰግናለን። አሁንማ አድናቂ ያስፈልገናል በጣም
እሺ እሺ።
አሁን
ሞራላችንን የሚገነባ።
የሚመልስ
ሌላ ጊዜ እንኳን አንቀበልም ነበር አድናቆት።
አዎ እስቲ ይግባ። አሁንም ሌሎች።
Hello፣
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሬዲዮ ይጣል መጀመሪያ።
ምን አልከኝ?
ሬዲዮ የተከፈተው ነገር
ሬዲዮ አልተከፈተም።
እሺ እሺ፣ ስምሽ?
ታመቻቻቸዋል። አንተ ደግሞ
ለስድብ ስም
Hello።
ስምሽን?
ራሄል።
እድሜ?
19።
እሺ ራሄል፣ ምንድን ነው?
ማለት like ሰው ወድጄ ነው፣ ሰው አፍቅሬ።
እሺ።
እና like ልጁ አብሮን ነገር ነው ያደገው። Like ማለት mother ናት ያሳደገችው። እና ማለት አቅም አጣሁኝ እንዴት ብዬ እንደምነግረው። Like እሱ የሚያየኝ እንደ እህቱ ነው። እኔ ግን
አንቺ ግን like አረግሽ።
Like እንደ መውደድ ነገር።
Like አረግሽ።
እሺ ራሄል፣ ራሄል።
አቤት፣ hello።
እሺ አለሽ? አዎ፣ ግን ያደገው እንደ ወንድም ነው አይደለም? እንደ ወንድም ሆኖ ነው ያደገው እናንተ ጋር፣ ወንድምሽ ማለት ነው።
አዎ።
እንዴት ታዲያ እንደዚህ አይነት ስሜት ተሰማሽ?
እንጃ አላውቅም። ማለት በቃ ጥሩነቱ ሌላ ነገር እንዳስብ አደረገኝ። ማለት ለእኔም ከብዶኛል፣ ግን በቃ ስላልቻልኩኝ ነው።
ከእናንተ ጋር ነው የሚኖረው አሁን? ከእናንተ ጋር ነው የሚኖረው?
አዎ፣ ስራ ይዟል።
እሱ በእርግጠኝነት አሁን እንደዚህ ማለት እሱስ የሚያሳየው ምን አይነት ስሜት ያሳያል? ወንድም እሱ ግን እንደዚህ አይነት ስሜት ያሳይሻል?
እሱማ በቃ እንደ እህቱ ነው የሚያይ። ለዛ እኮ ነው እኔ የከበደኝ።
አዎ። ስለዚህ ሊደነግጡላ ይችላላ እንደምትወጂው ቢያውቅ በእንደዚህ መንገድ።
እንግዲህ ይመስለኛል።
አዎ፣ ግን እንደኔ ወንድምሽ ነው። ምንም እንግዲህ የስጋ ዝምድና ባይኖራችሁም እንኳን አብሮ ያደገ ነው፣ እንደ ወንድም ነው እና እንደዚህ አይነት ነገር ውስጥ ባይገባ ጥሩ ይመስለኛል በበኩሌ። እሱም ደግሞ ምንም ፍላጎት ካላየሽበት፣ በዛ ላይ ደግሞ እውነት ያ ፍቅር ነገር ይዞሻል የሚለው ራሱ አጠያያቂ ነው። ዝም ብሎ ጊዜያዊ ስሜት እንዳይሆን።
ከቤት አትወጭም እንዴ ራሄል? ከቤት አትወጭም? ሌሎች ወንዶች ጋር እንደዚህ ግንኙነት የለሽም?
አዎ፣ ብዙም የለኝም።
ለዛ ነዋ።
ወጣ ወጣ።
ቤት ላይ አሁን ወደ ምንድን ነው አቤት ልጆቿን ትበላለች ሆነ።
አዎ፣ ከቤት ስለማትወጪ እንግዲህ እዛው ቅርብ ያገኘሽው ጋር ይሆናል ያ ስሜት የመጣው። ወጣ ብትይ ስንት ነገር አለ።
እሺ፣ እሞክረዋለሁ።
አይ አሁን ይሄ ምንድን ነው በቃ አንዳንዴ ይሄ እንደ ግል ሚስጥርሽ አድርገሽ በቃ ውስጥሽ ብቻ ነው ማስቀረት ያለብሽ። ቢወጣ እሱንም ሊያስደነግጥ ይችላል፣ ቤተሰቦችንም ሊያስደነግጥ ይችላልና ከዛ ከዚህ ስሜት ለመውጣት ደግሞ አንቺ ከሌሎች ሰዎች ጋር socialize ማድረግ አለብሽ።
አዎ።
እሺ።
እንደዛ ብታደርጊ ነው የሚሻለው።
እሺ፣ አመሰግናለሁ።
አዎ፣ ብዙ ወንዶች አሉ ወጣ ብትይ።
አለን ይመስላል መደጋገም በግልጽ አለ አለሁ አትልም። ምንድን ነው ሁኔታ ጎበዝ? ስነ ምግባሩን እየጣስክ ነው።
አይ እኔ ገብቶኛል እንደማትወጣ ከቤት።
አዎ ደርሰበታል።
እሺ ሌላ?
ግቡ ግቡ ግቡ።
እና ያን እንደዛ አይነት ከስልጣኔ መጉደል የተነሳ ነው ከምንድን ነው?
ከሌላ ክሊኒክ ነው የመጣው? ቀጠለው በዛው።
እኔ ክሊኒክ ውስጥ ለመግባት አስቤ ነበር፣ ግን ካርድ ስለሌለኝ ነው እና በእነሱ ላይ አስተያየት ለመስጠት ነው። እኔ በሬዲዮ እሰማለሁ።
እሺ ምንድን ነው ድንገት መሀል ላይ ገብቶ
ወዴት ምንድን ነው ያደረጋችሁት? እኔ ክሊኒክ ግራ ገብቶኛል። ወይ ለአዲስ ዘግተናል ብለን ዘግተን እንደ አዲስ
አዎ ካልሆነ አስቸጋሪ ነው። እስካሁን ደህና ነበርን እኮ። እሺ ግቡ ግቡ ግቡ። አሁንም
Hello፣
እንኳን ደህና መጣ።
እንኳን ደህና ቆያችሁ። ደህና መሻችሁ።
በጣም ደህና ነን። ስምና እድሜ?
አቤት።
ስምና እድሜ?
ስሜ ታደሰ እባላለሁ።
እሺ ታደሰ፣ እድሜህስ?
እድሜ ከ30 በላይ።
እሺ ምንድነው ያመጣ የፍቅር ጉዳይ?
ያመጣኝ ነገር ምንድነው? አንደኛ እናንተን ፕሮግራም አደንቋለሁ።
እሺ።
አመሰግናችሁ እወዳለሁ። መጀመሪያ
እናመሰግናለን።
ደግሞ ከዚህ አስከትዬ አንቀደም ብላ አሳደብ የነበረች ልጅ አለች። ባህላችን እንዳልሆነ እንድትረዳ ነው።
እሺ እሺ፣ እሱንም
ወይ አለማዳመጥ ነው ያለባት። አለበለዚያ ደግሞ
ታደሰ እሺ፣ እናመሰግናለን። ለዚህ
እናንተ ልትሰደቡ አይገባም።
እሺ፣ እናመሰግናለን። ዋናው ደግሞ የመጣህበት ጉዳይ።
ሰላም ሁኑ ለማለት ነው። ቻው።
እናመሰግናለን። እሺ እሺ።
ስለዚህ እንባ ጠባቂዎች አሉ።
እሺ፣ አሁን
Hello።
ማን እንበል? ስም፣ እድሜ?
ዳዊት እባላለሁ።
እድሜ?
24።
እሺ፣ ቀጥል ዳዊት።
የምወዳት ሴት ነበረችኝ።
እሺ።
ያው ተከራይቼ ነው፣ ተከራይ ነኝ።
እሺ።
እና እዛ እየኖርኩ እያለሁ ልጅቷ ከማን ፍቅር ጀመር ከልጅቷ ጋር። ያው አንድ ቀን ሁሉ እየተጫወትን በቃ እየተጫወትን እንገባለን። በሰዓት ነው የምንገባው። አንድ ቀን ውጭ አምሽተን ገባ።
እሺ።
እና ስናንኳኳ በር የከፈቱልን ማዘራቸው ነበሩ። አጋጣሚ እዛ ከኔ ጋር ስታገኛት አያውቁም ነበር ቤተሰቦች። በቃ በዛን ሰዓት አምሽተን የገባ ነው። ከዛ በቃ ማዘራቸው በጣም እንትን አሉ። ልጅቷን ደበደቧት።
እሺ።
እሺ።
እና ልጅቷን ጠፋች ከቤት። እኔም እዛ አለው በቃ እና በቃ ጨነቀኝ። ያው ምን በቃ ልጅቷ አድራሻዋንም አጣሁት። እና በቃ እኔ ማለት ስደውልም ስልኳን አጠፋች። ሰዎች ምን እዛው ነው የምኖረው አሁን በቃ ሰዎች ራሱ እኔ በቃ እንትን አለኝ። ምን ማድረግ አለብኝ ነው አሁን ለሰዎች አሁን?
ያልገባኝ ነገር ልጅቷ ምን የዛ ቤት ተከራይ ነች ምንድን ነች?
አይ ልጅማ ልጃቸው ነች
እኮ። ታዲያ ወዴት ሄደች ታዲያ?
ጠፋች በቃ የለች፣ ስልኳም አይሰራም። በቃ ጠፋች ልጅ።
ከቤተሰብም በዛ ምክንያት ራቀች። ታዲያ አንተ እንዴት እዛ ግቢ ትኖራለህ?
ምን
አንተ እዛ ግቢ እንዴት አኖሩህ ብዬ ነው።
እኔ እኮ እኔማ እዛው ግቢ ነው።
በአንተ ምክንያት ነው እሷ የተባረረችው።
አዎ ስለተመታች ማለት ነው
እኮ። ታዲያ እንዴት አንተን ዝም አሉ? አያስወጡህም እንዴ ከተከራየህበት?
አይ እኔ እስካሁን ዝም ብለው ያል እኔ ነኝ የደበረኝ አሁን እንጂ።
አዎ፣ ግን ልጅቷ ካንተ ጋር ምንም ግንኙነት የላትም አሁን የት እንደገባች
እኮ አሁን አዎ አድራሻዋን አጠፋችብኝ፣ የለችም፣ ዝም አትመጣም። በቃ አድራሻዋ ሄዷል። በቃ ስልኳም አይሰራም።
ስንት ጊዜ ሆነው ይሄ?
ስንት ቀን ሆናት?
ስንት
ምን አልከኝ?
ስንት ጊዜ ሆነው?
ሳምንት ሆናት ከጠፋቸው።
ወደ ፖሊስ አላመለከታችሁም እንዴ ታዲያ? ወደ ፖሊስ አላመለከታችሁም ወይ?
ሰዎች ናቸው።
አይ ወደ
ለፖሊስ ነገራችሁ ወይ?
ምንም ነገር በቃ ሰዎች ፖሊስ ነገር ምናምን ያመለከቱ እንደጠፋች ግን ልጅቷ በቃ አድራሻዋም አልተገኘም።
ስለዚህ መከታተል አለብህ አንተ። ምክንያቱም አይደለም አንተ የዚህ ጉዳይ ምክንያት ሆነ ባትሆንም እንደ ጎረቤት ያው ልጅቷ የት እንደገባች ወደ ፖሊስም እየሄድክ መከታተል ነበረብህ።
እና ጓደኞቿ ደግሞ ምናልባት ተናዳ ጓደኞቿ ጋር ተደብቃ ሊሆን ይችላል። እነሱንም መጠየቅ።
ያው እንግዲህ ያው እንደምን እንደሆነ አላውቅም። ያው እንግዲህ ስልኳም አይሰራም፣ ግራ ገብቶኝ
እኮ እነዚህን አድርጋ ጓደኞቿን ጠያይቅ። አሁን ደህንነቷ ነው የሚያሳስበው እኮ።
ከነሱ ጋር ታወራላችሁ? ከቤተሰቦቿ ጋር
ምን ከቤተሰቦቿ ጋር
ትነጋገራለህ?
አዎ ያው ያወሩኛል፣ ግን ብዙም እንደ ድሮ አይደሉም።
አዎ እሱማ እንዲያውም በጣም ጨዋ ስለሆኑ እኮ ነው ዝም ያሉ
እንዴ እንጂ መቀጥቀጥ የነበረብህ አንተ ነህ። እንደ እውነታው ከሆነ አስመሽተህ ልጅቷን።
ስለዚህ ጓደኞቿ የምታውቃቸው ካለው በጓደኞቿ በኩል በዘመድም ቢሆን ከፖሊስ ጋር የተከታተልክ በደንብ ያለችበትን የማፈላለግ ኃላፊነት አለብህ።
አይ እማዬ መቼም የሁሌ ያፈላልጋለሁ አድራሻው ስላጣሁት ነው እንጂ ሁሌ እደውላለሁ።
ስለዚህ
በሌላ
በዚህ አጋጣሚ ወይም መልእክትም አስተላልፍላት።
ያው እንግዲህ ከሰማችኝ በጣም ያው እንግዲህ መቅደይ ትባላለች።
እሺ።
ትባላለች።
ችግር የለውም። መቅዲ ትባላለች። መቅደላች።
እሺ። ስለዚህ መልእክት ምንድን ነው?
በቃ እባክሽ ችግር የለም፣ እኔንም አታስጨንቂ። በቃ ስልክሽን አንቺልኝና በቃ እኔ ፈለግሽ ቦታ ልምጣና ልውሰድሽ፣ ችግር የለውም ምናምን በቃ።
ወደ ቤትሽ ተመለሺ ነው።
ያባረሩት መሰለኝ ወሬውንም ሳይጨርስ አያድራትም ዛሬ እንደ ሁኔታው ከሆነ።
ምንድን ነው አንተ?
ጭራሽ ደግሞ ወደ ክሊኒኩ ገብተህ ይባላል።
ሁሉም እንዳንተ ይመስላል።
ስድቡን ደረስክበታል። ለምን እንደምንሰደብ ይሄ ነው ምክንያቱ።
እሺ፣ በዚህ ነው ለካ።
የኔ ነገር ነው።
እሺ።
እሺ፣ አንድ የመጨረሻ።
Hello።
እንኳን ደህና መጣሽ። ስም፣ እድሜ?
እንኳን ደህና ቆያችሁ። ሄለን 19።
እሺ፣ ቶሎ በይ የመጣሽበትን።
ማለት በቃ እወደዋለሁ፣ ብዙ ጊዜ ላሳየው እሞክራለሁ፣ ግን አይገባውም እና አሁን ምን ላድርግ? በቃ ወደ መቁረጡ እየሄድኩኝ ነው።
ማለት ምን ፍቅር ውስጥ ናችሁ ወይስ ምንድን ነው?
አይ አይደለም፣ normally አንድ ካምፓስ ነው የምንማረው እና እኔ ነኝ መጀመሪያ የተዋወቅኩት። ማለት እንደዚህ አስቤ ምናምን ሳይሆን normal ዝም ብለን ተዋወቅኩት። ከዛ ግን እኔ እየወደድኩት መጣሁ እና አሁን ክረምት ላይ ደግሞ ብዙ በአካል አንገናኝም፣ ፌስቡክም ላይ ሳገኘው ምናምን የማዋራው ነኝ።
እሺ።
ብዙ ጊዜ ከመናገር ይልቅ ላሳየው ሞክሬያለሁ፣ ግን
ስልክ ትደዋወላላችሁ?
አዎ፣ ልክ የሆነ ሰሞን ላይ ይደውልና በስነ ስርዓት ወይ እንደዋወልና ምናምን ከዛ ይጠፋል። ደግሞ ፌስቡክም ላይ የሆነ በደንብ እናወራና የሆነ ሳምንት ላይ ምናምን ከዛ ይጠፋል። ደግሞ ከዛ መልሼ እኔ ሳናግረው ልክ እንደ ምንም በፊት እንዳላወራን አይነት ነገር ይሆናል ማለት ነው።
ከፍተኛ ፍላጎት እያሳየሽ ይሆናል። አንቺ ከፍተኛ ፍላጎት ታሳያለሽ?
አዎ፣ በጣም በጣም እንደምጨነቅለት ምናምን ያውቃል ብዬ
ለዛ ነው።
ጉጉቱ ነው።
አስባለሁ።
መች ጠፋን የኛ ነገር። ከፍተኛ ፍላጎት ስታሳዩ ነው እኛ የምንሸሸው።
የኖርንበት
ከፍተኛ ፍላጎት ማሳየት የለብሽም አንቺ። ምልክቶችን ካሳየሽ በቃ እንደምትወጂው ምልክቶች አሳይተሻል፣ በስልክም በፌስቡክም እንደዚህ በማውራትም።
አዎ።
ስለዚህ አሁን ደግሞ ራስሽን ቆጠብ በማድረግ ለሁለት ነገር ይጠቅምሻል። አንደኛ ራስሽን ቆጠብ ባረግሽ ቁጥር እሱ ስለ አንቺ ማሰብ ይጀምራል። ሁለተኛው ደግሞ በቃ እንደዚህ ብዙ በገፋሽ ቁጥር እሱ እንዲያውም ጭራሽ ሊዘጋሽ ሁላ ይችላል።
አዎ።
እና
አዎ፣ ስጠፋ ደግሞ ማለት እንደዚህ በቃ ሁሉን ነገር ትቼ ምናምን እረሳዋለሁ ብዬ አስቤ ስጠፋ ደግሞ የሆነ ሰዓት በራሱ ሰዓት ይመጣል ደግሞ።
አዎ፣ ስለዚህ እንደዛ ሲመጣ
ማለት በቃ ምን ሆነሽ የጠፋሽው ምናምን ብሎ ደግሞ ይመጣል። ከዛ ደግሞ እኔ ስጀምር ደግሞ ይጠፋል።
አዎ፣ ልክ ሲመጣ አንቺ በጣም አትጠጊዋ፣ እንትኑን balance ኡን ጠብቂ። አንቺ አለው አንተ ጠፋ እንደዚህ እያልሽ በጣም ወደ አንቺ በደንብ አታጥብቂው ነገሩን። ብዙ ስትገፊ አንቺ ነው እሱ የሚጠፋው። እሱ ነገሩ እሱ እንዲደውል እሱ እንዲያወራሽ ነው ማመቻቸት ያለብሽ። አንዴ ስሜትሽን በቃ አሳይተሽዋል። ከዚህ በኋላ የእሱ ስራ ነው። እሱ ፍላጎት ካለው ራሱ ነው መምጣት ያለበት። አንቺ ብዙ ስትገፊ እሱ ይሸሻል። ስለዚህ አንቺ ብዙ መግፋት የለብሽም ነው በቃ። ከዚህ በኋላ አንቺ ማድረግ የምትችይው ነገር እኮ አድርገሻል። ከዚህ በኋላ እንዲያውም በቃ ይሄ አንቺ ራስሽን መቆጠብ ለሁለት ነገር ይጠቅምሻል ብዬሻለሁ። አንደኛው ራሱ እንዲመጣ ያደርጋል። ካልሆነ ደግሞ በቃ እንድትረሺውም ማመቻቸት ነው ያለብሽ እንጂ ብዙ በገፋሽ ቁጥር እንዲህ እንዲህ እያለ እሱ ይሸሻል። ግን በተቆጠብሽ ቁጥር የመምጣት እድሉ ሰፊ ነው። ባይመጣም ደግሞ አንቺ የመርሳት ሁኔታ ሊኖር ይችላል ማለት ነው። እሱን የመርሳት ቁጥብ መሆን ነው የሚጠቅምሽ ላንቺ።
ደህና ደሪ በይ።
ቢመጣም ባይመጣም።
በጨረስን ሕክምናውም ተጠናቋል።
አዎ።
ያው መቼስ ከባድ ነው እንዴት እንደምንተኛ። አንተ እንኳን ተደላለ በደንብ የምተኛ ነው ይመስለኝ። እሺ ለማንኛውም አድማጮቻችንን ሁሉ እናመሰግናለን።